ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ባዘጋጀናቸው ልዩ ልዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የዕለቱ መረጃም በክቡር ጠቅላይ ሚኒስትር አብይ አህመድ የተመራው ዘመቻ ለህብረ ብሔራዊ አንድነት ዋናውን የወልዲያ መቀሌ ጎዳና ቆርጦታል። በክቡር ጠቅላይ ሚኒስትሩ የሚመሩት የጸጥታ ኃይሎች ጥምረት በአሸባሪው ወራሪ ላይ በሰነዘሩት ክንደ ብርቱ ማጥቃት በምስራቅ ግንባር ስትራቴጂያዊ የሆኑትን ወራሪው በፍጻሜው ዋዜማ ላይ መሆኑን የሚያሳዩትን የዞብል ሰንሰለታማ ተራሮችን ጨምሮ ከፍተኛ ወታደራዊ ጠቀሜታ ያላቸውን የአርጆ፣ ፎኪሳና ቦረና ከተሞችን ተቆጣጥሯል። በተመሳሳይ ሁኔታ የጉራ ወርቄ አካባቢዎችን በመቆጣጠር የወልዲያ መቀሌ ዋናውን አውራ ጎዳና በመቁረጥ ጠላት መውጫ አጥቶ ነፍስ ውጪ ነፍስ ግቢ ውስጥ እንዲገቡ አድርጎታል። ይህ በእንዲህ እንዳለ በዚሁ ግንባር የድሬ ሮቃና የሶዶማ ከፍተኛ ወታደራዊ ጠቀሜታ ያላቸውን ከተሞችና ተራሮች በመቆጣጠር ጥምር ጦሩ ወደ ሀራ ከተማ እየገሰገሰ ይገኛል። በውጫሌ ግንባር ደግሞ የአምባሰል ከፍተኛ ሰንሰለታማ ተራሮችን ጨምሮ የሮቢትና የጎልቦን፣ በወረባቦ ወረዳ የሚሌ ኮትቻን፣ በሀብሩ ወረዳ የኮልቦን፣ የመርካታና የፋጂን አካባቢዎችን በመቆጣጠር ወደ መርሳ ከተማ እየገሰገሰ ነው። በእነዚህ ግንባሮች በተደረገው ኦፕሬሽን በአሸባሪው የጠላት ኃይል ላይ በተሰነዘረበት ማጥቃት ጠላት ሙት፣ ቁስለኛና ምርኮኛ ሆኗል። የወገን የሜካናይዝድ ኃይልና ንስሮቹን የአየር ኃይሉ በጥምረት ባካሄዱት ኦፕሬሽን የጠላት ኃይል ምንም አይነት ተሽከርካሪና ከባድ መሳሪያዎችን ይዞ እንዳይንቀሳቀስ ስላደረጉት ጠላት በየአቅጣጫው ጥሎ ለመፈርጠጥ ተገዷል። ለበርካታ ቀናት ያከማቻቸውን ቁስለኞችንም ጥሎ ፈርጥጧል። የዘረፈውን ንብረትም በየቦታው እያዝረከረከ እግሬ አውጪኝ በማለት ላይ ይገኛል። ጠላት ዋናው የቆቦ ወልዲያ መንገድ ስለተዘጋበት በድንብርብር፣ በጋሸና፣ ላሊበላ በኩል ለማምለጥ ከፍተኛ ትንቅንቅ ቢያደርግም በወገን ጥምር ጦር እንደ ቅጠል ከመርገፍ አልተረፈም። በወረራ ውስጥ የቆየው ህብረተሰብ በከፍተኛ ወኔና ጀግንነት በመነሳሳት ከወገን ጦር ጋር ተባብሮ በመሰለፍ አኩሪ ተጋድሎ ፈጽሟል። አሁንም ክንደ ብርቱን የወገን ጥምር ጦር መቋቋም አቅቶት በየጥሻው የተበተነውን የአሸባሪውን ጀሌ የየአካባቢው ህዝብ በመማረክ እምቢ ያለውንም በመደምሰስ የጀግንነት ተግባሩን እንዲፈጽም መንግስት ጥሪ ያቀርባል። ነጻነታችንን የምናረጋግጠው በተባበረ ክንዳችን ነው። የመንግስት ኮሚኒኬሽን አገልግሎት። ወደ ቀጣይ መረጃ ስንሸጋገር ጀግናው የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአፋር ልዩ ኃይል፣ ሚሊሻና ፋኖ የዞብል ሰንሰለታማ ተራሮችን ጨምሮ ከፍተኛ ወታደራዊ ጠቀሜታ ያላቸውን የአርጆ፣ ፎኪሳና ቦረን ከተሞችን ተቆጣጥሯል። በጠቅላይ ሚኒስትር አብይ አህመድ የተመራው ዘመቻ ለህብረ ብሔራዊ አንድነት ዋናውን የወልዲያ መቀሌ ጎዳናንም ቆርጦታል። በተመሳሳይ ሁኔታ የጉራ ወርቄ አካባቢዎችን በመቆጣጠር የወልዲያ መቀሌ ዋናውን አውራ ጎዳና በመቁረጥ ጠላት መውጫ አጥቶ ነፍስ ውጪ ነፍስ ግቢ ውስጥ እንዲገባ አድርጎታል። በቀጣይ መረጃ በምስራቅ ወለጋ ዞን ሀሮ ሊሙ ወረዳ 19 ሰዎች በኦነግ ሸኔ መገደላቸው ተሰማ። በኦሮሚያ ክልል ምስራቅ ወለጋ ዞን ሀሮ ሊሙ ወረዳ 19 ንጹሐን ሰዎች በህዝብ ተወካዮች ምክር ቤት በሽብርተኝነት በተፈረጀው ኦነግ ሸኔ መገደላቸው ተሰምቷል። አዲስ ማለዳ ጋዜጣ እንደዘገበው ህዳር 24 ቀን 2014 መንግስት ኦነግ ሸኔ የሚለው ቡድን ታጣቂዎች በሰነዘሩት ጥቃት 10 ንጹሐን ዜጎች ሲገደሉ 20 የቀን ሰራተኞች ታግተዋል። 10ሩ ሰዎች ከመገደላቸው በፊት 9 ንጹሐን ዜጎች እንደተገደሉና 12 ሰዎች እንደታገቱ የተመላከተ ሲሆን ባሳለፍነው ሳምንት በአጠቃላይ 19 ንጹሐን ዜጎች መገደላቸውንና 32 ሰዎች መታገታቸውን ነዋሪዎቹ ተናግረዋል። ሰዎቹ የተገደሉት በሊሙ ወረዳ መንደር 6 እና መንደር 7 ተብለው በሚጠሩ አካባቢዎች ነው ተብሏል።
ይህንኑን ተከትሎ የአካባቢው ማህበረሰብ ቤቱን ለቆ እየወጣ አዝመራው እየተዘረፈ ከመሆኑም ባሻገር በታጣቂ ቡድን እጅ ውስጥ ያሉ የመንደር 1፣ 6፣ 7፣ 8ና 9 በርካታ ነዋሪዎች በችግር ላይ ናቸው ተብሏል። ጋዜጣው ኦነግ ሸኔ የአካባቢውን ነዋሪዎች ካገተ በኋላ ከመግደሉ በፊት ብር አምጡና ትለቀቃላችሁ በማለት ብር እንደሚቀበል የተጠቆመ ሲሆን የሚፈልገውን ብር ከተቀበለ በኋላም መግደሉን እንደማይተው ነው ያስረዱት። በጉዳዩ ላይ የአካባቢው ባለስልጣናት እየተናገሩት ስለመኖሩ የተጠቀሰ ነገር የለም። በቀጣይ መረጃ ታምራት ነገራ የታሰረበት አልታወቀም ተባለም። በትናንትናው ዕለት በፖሊስ ቁጥጥር ስር የዋለው የተራራ ኔትወርክ መስራችና የፖለቲካ ጉዳዮች አስተያየት ሰጪው ታምራት ነገራ ቀድሞ ወደ ሶስተኛ ፖሊስ ጣቢያ ቢወሰድም አሁን የት እንዳለ እንደማይታወቅ ቤተሰቦቹ ገልጸዋል። የሚሰራበት ተራራ ኔትወርክ እንዳስታወቀው ቤተሰቦቹ ቀድሞ ወደ አዲስ አበባ ፖሊስ ኮሚሽን ቢያቀኑም ወደ ኦሮሚያ ፖሊስ ተዛውሯል ተብለው ወደ 6 ኪሎ እየሄዱ ቢሆንም ወደዚያ እንዳልተዘዋወረ ተነግሯቸው ተመልሰዋል። በዛሬው ዕለት በተመሳሳይ ቤተሰቦቹ ወደ ኦሮሚያ ፖሊስ መምሪያ ያቀኑት ቤተሰቦቹ ጉዳዩን የያዘው የኦሮሚያ ፖሊስ በመሆኑ ግሎባል አካባቢ በሚገኘው የክልሉ ፖሊስ ኮሚሽን ሄዳችሁ አጣሩ ተብለው እዚያም እንዳልመጣ ተነግሯቸዋል። ይልቁንም ወደ ቡራዩና ገላን ከተሞች ሄዳችሁ አጣሩ የተባሉት የታምራት ቤተሰቦች በቡራዩ ከተማ በሚገኙ ሶስት ፖሊስ ጣቢያዎች በተጨማሪም ገላን ከተማ ወደሚገኘው ኦሮሚያ ፖሊስ ኮሚሽን ቢያቀኑ ማግኘት እንዳልቻሉ ነው የተገለጸው። ከዚህ በተጨማሪም ሜክሲኮ የሚገኘውን የፌዴራል ፖሊስ ኮሚሽን ቢያናግሩም ጉዳዩን የያዘው የኦሮሚያ ክልል በመሆኑ እኛ ጋ አልመጣም የሚል ምላሽ ተሰጥቷቸዋል። ታምራት ነገራ ትናንት ጠዋት በፖሊስ ከመኖሪያ ቤቱ ሲወሰድ የጸጥታ አካላት የመኖሪያ ቤቱና ቢሮውን በመፈተሽ ለመረጃ ይፈለጋሉ ያሏቸውን የሚዲያ እቃዎች በሙሉ መውሰዳቸው ቢነገርም ለምን እንደታሰረ የተገለጸ ነገር የለም። ከሰሞኑ ከታምራት ነገራ በተጨማሪ በኡቡንቱ ሚዲያ የሚሰራው አክቲቪስትና የፖለቲካ አስተያየት ሰጪው ኢያስጴድ ተስፋዬ መታሰሩ መነገሩ አይዘነጋም። በዛሬው ዕለት ደግሞ ሮሃ ቲቪ የተባለ የበይነመረብ ብዙሀን መገናኛ መስራቿና በፕሮግራም አቅራቢነት የምትሰራው መዓዛ መሐመድ በፖሊስ ቁጥጥር ስር መዋሏ ተሰምቷል። ዛሬ ጠዋት ወደ ስራ እያቀናች በነበረችበት ወቅት በፖሊስ ቁጥጥር ስር የዋለችው መዓዛ ቤቷም ሆነ ቢሮዋ ላይ ፍተሻ ያልተደረገና ለጥያቄ እንፈልግሻለን ተብላ መወሰዷ ነው የተነገረው። በተከታታይ በፖሊስ ቁጥጥር ስር የዋሉት ኢያስጴድ ተስፋዬ፣ ታምራት ነገራና መዓዛ መሐመድ ለምን እንደታሰሩ ፖሊስ ያሳወቀው ነገር ባይኖርም ባለፉት ቀናት መታሰራቸውን የሚጠይቁ ድምጾች ከሰሞኑ በተለይ በፌስቡክ ሲስተጋቡ ቆይተዋል። ከታሳሪዎቹ መካከል ከዚህ ቀደም አባይ ሚዲያ በተባለ የበይነመረብ ብዙሃን መገናኛ በምትሰራቸው ቃለ ምልልሶች የምትታወቀው መዓዛ መሐመድ ሮሃ ቲቪ የተባለውን ብዙሃን መገናኛ የከፈተችው በቅርቡ እንደነበረ ተነግሯል። ታምራት ነገራ በበኩሉ ተወዳጅ በነበረችው በቀድሞ አዲስ ነገር ጋዜጣ ከሪፖርተርነት እስከ ዋና አዘጋጅነቱ የሚታወቅ ሲሆን የጋዜጣውን መዘጋት ተከትሎ 10 ዓመት ገደማ በአሜሪካ ስደት ላይ ቆይቶ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ወደ ሀገር ቤት እየተመለሰ ነው። ሌላኛው ታሳሪ ኢያስጴድ ተስፋዬ በቀደመው ጊዜ የሰማያዊ ፓርቲ አባል ነበር። በተመሳሳይ መረጃም መዓዛ መሐመድ በቁጥጥር ስር መዋሏ ተነገረም። ሮሃ ቲቪ በተባለ የበይነመረብ ብዙሃን መገናኛ በፕሮግራም አቅራቢነት የምትሰራው መዓዛ መሐመድ በፖሊስ ቁጥጥር ስር መዋሏ ተነግሯል። መዓዛ በቁጥጥር ስር የዋለችው በዛሬው ዕለት ከመኖሪያ ቤቷ ትፈለጊያለች ተብላ መሆኑን አዲስ ዘይቤ የተሰኘ ድረገጽ ዘግቧል። መዓዛ በምን ምክንያት በፖሊስ ቁጥጥር ስር እንደዋለችው የተገለጸ ነገር የለም። ከዚህ ቀደም አባይ ሚዲያ በተባለ የበይነመረብ ብዙሃን መገናኛ በምታዘጋጃቸው ቃለ ምልልሶች የምትታወቀው መዓዛ ሮሃ ቲቪ የተባለውን ብዙሃን መገናኛም የከፈተችው በቅርቡ እንደነበረ ተነግሯል። ባለፉት ቀናት በተመሳሳይ በኡቡንቱ በተሰኘ የበይነመረብ ብዙሃን መገናኛ የሚሰራው ኢያስጴድ ተስፋዬና የተራራ ኔትወርክ መስራቹ ታምራት ነገራ በፖሊስ ቁጥጥር ስር መዋላቸው መነገሩ አይዘነጋም። ክቡራን አድማጮቻችን ለምሽቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።